ሰላም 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 እህቶቼ እንዴት ናችሁ? እስቲ ሰላም ናችሁ ወይ? የአላህ እዝነት ፈጣሪ ሁላችሁንም ባላችሁበት ሰላም ሁኑልኝ። እንዴት ናችሁልኝ? ወላሂ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ በነ አብርሽ እና በሩታ በፍቅር መጥቼላችኋለሁ። ማሻአላህ ተባረካላህ። አንድ ነገር የምነግራችሁ ነገር ማለት ነው፣ ዩቱብ ማለት ከባድ ነው። ዩቱብ ማለት ከምንም በላይ ከምንም በላይ ዩቱብ ማለት በጣም ከባድ ነገር ነው። በጣም ከምንም በላይ። እና ምንድን ነው የምላችሁ፣ ይሄን ነገር የምላችሁ ነገር ለገንዘብ ብለን የምናደርገው ነገር ህይወታችንን ያናንቀናል። ወላሂ ምን መሰላችሁ፣ አሁን እነዚህ ማሻላ ተባረካላ የሆነ gift አላቸው። ማሻላ ተባረካላ ሰው ጋር ሚዲያው ጋር ሁሉ ጋር ታዋቂ ሆነዋል። አሁን ጊዜ ማለት ነው ታዋቂ ስለሆኑ ማለት ነው። አሁን በጣም ታዋቂ ሆነዋል። ከምንም በላይ ከምንም በላይ ስለሆኑ በቃ ምንድነው በቃ ገንዘቡ ሲበረክት ማለት ነው ጭንቅላታቸው ላይ ወጣባቸው። ዲሃ እኮ በድህነቷ ማለት ነው ወላሂ ጠንካራ ጎበዝ ናት። በልታ ተኝት ነው እንቅልፏን ትረሽት ነው። ሀብታም ደግሞ ተሆነ ማለት ሞልቶ ተርፎ የሆነ ባሹቅ የምታድሩበት አለ። ወላሂ በገጠር የሆነ ሰውዬ ነበር፣ በጣም ሀብታም ነው። በጣም ሀብታም ወላሂ ጎረቤታችን ነው ማለት ነው። በጣም ሀብታም ነው። ይታዛ ሀብታም ሀብታም ነው። በዚህ ሀብታም ስለሆነ እኛ ማለት ነው ግጥም አድርገን ያገኘናትን በልተን ስንተኛ እሱ ወላሂ አሹቅ አሹቅ ነበር የሚበላው፣ ሞልቶ ተርፎት ማለት ነው። ሞልቶ ተርፎት ገንዘብ ሞልቶ ተርፎት አሹቅ ነበር የሚበላው፣ አሹቅ ነበር የሚበላው ማለት ነው። ሀብት ሲበረክት ከባድ ነው። የምንሰራውን የምናደርገውን አናውቀውም። ከባድ ነው። በህይወታችን ውስጥ ከባድና ከባድ ሀብታም ስንሆን ነው ከባድ። የሰው ልጅ ኢማን የለንም። አብዛኛውን ጊዜ ኢማን ሶብር የለንም። ገንዘቡ እየበረከተ ሲሄድ ደግሞ ከዛ በላይ ለማግኘት ነው የምንፈልገው ማለት ነው። አሁን እነዚህ ሰዎች ሲያምርባቸው ነበር፣ ሲያምርባቸው ወላሂ ማለት ነው። በጣም ነበር የሚያምርባቸው። በቃ የሚኖሩት እርግጥ ፍቅር ፍቅረኛው ናት፣ የልጅነቱ ናት። መጀመሪያም አይተናል። በጣም የሚወዳት ያኔ ሁለቱም እኩል የሆኑ አማዛኝ ነገር ማለት ነው። ግን በምን እንደተጣሉ አይታወቅም። ተጣሉ። ሲጣሉ ያኔ ተለያዩ። ግን እርግጥ ውስጡ አለች አሁንም ጊዜ ግን አሁን አብሮሽ ምን መሰለ፣ አብዛኛውን ጊዜ ሩታን የሚፈልጋት በጣም ያኔ እይታው በጣም ይበረክትላታል አብዛኛው ማለት ነው። ሪዝንትን ፈጣሪ ብሎ ማለት ነው ከሰው ጋር እይታው ይበረክትላታል። እሷን እንትና ሩታን የሚፈልጋት አብዛኛው ለገቢ ነው። ፍቅር በፊት ብዙ ጊዜ አይን አውጣ አይደለችም ነበር። የሆነ የፍርሃት ምልክት የሆነ አላደለ የመሽቆብቆብ ምልክት ነበራት በፊት ማለት ነው። አሁን ግን ማሻላ ተባረክ ያላ እንትን ነው አብዛኛውን ጊዜ አሁን በቃ ወጥቷል ሁሉ ነገር በቃ አይኗን ከፍታለች ማለት ነው። ማሻላ አሁን እሷም አይታላት ብዙ ሰዎችን የምትስብ ሴት ናት፣ ጎበዝ ናት። ግን አሁን አብሮሽ ማለት ነው ተሁለቱም ያኔ አሁን ፍቅርን ይወዳታል። እርግጥ ግን የሆነ ውስጥ ውስጥ አሁን ወደዛ ወደዛ የሚለው አንድ እንትን አለው በቃ አይደለ የሆነ ልቡ ወደ ማንኛው ልሁን የሚል ሀሳብ አለው። ግን ሩታ ለጊዜው ልኮ ነው ትችላለች፣ ግን መጨረሻ ላይ በጣም ከባድ ነው። አንድ ነገር ምላችሁ መጨረሻውን ታዩታላችሁ ማለት ነው። መጨረሻው ከባድ ነው የሚሆነው፣ በጣም መጨረሻው በጣም ከባድ ነው የሚሆነው ማለት ነው። እና አብዛኛው ፍቅር ጋር ቢሆን ፍቅር የመጀመሪያው ናት። አሁን ደግሞ ማዴ እንትን ያኔ ሌላ ሀሳብ የላትም፣ የማፍቀርም ሌላ ሰው ጋር እንትን ማለትም የላትም። እና ፍቅር ጋር ቢሆን ደስ ይለኛል። ሩታ ያኔ ለጊዜው ሁሉ ሰው ስለሚፈልጋት ስለሚመስላት ያኔ ትንሽ ሩታ ጋር ትንሽ ይከብደኛል። ግን አንድ ነገር ሴት ልጅ 10 ያጫታል አንድ ያገባታል የሚባለው ግን ግን ለጊዜው አላሁ አላ ምንም ማለት አልችልም፣ ፈጣሪ ነው የሚያውቀው። ግን እኔ ወዲህ ፍቅር ቢያመዝን ብዬ ነው የማስበው። እና ሩታ ለምን እውነተኛ ሚስቱ ትክክለኛ ሚስቱ ብትሆን የሆነ ወደ ቤተሰቦቿ መሄድ ነበራት። ወዲ ፍቅረኛው ወዲ መጀመሪያ ፍቅረኛው መሄድ የለባትም ነበረ። ለምን ያ ፍቅረኛው ወንድ ልጅ እኮ ሴት ሚስት ሌላ ሚስትም እኮ ማግባት ይችላል ወንድ ልጅ። ሴት ግን እንደዛ ማድረግ አትችልም። ለምን ምን ቢከፋ ምን ቢያስቀይማት ፍቅረኛዋ ዘንድ መሄድ የለባትም ነበረ። እና እሱን ለማናደድ ያደረገችው ነገር በጣም ከባድ ነው። እና ሩታ አኮነውም ብዬ ነው የማስበው። እና ለማስመሰል ስለሆነ አኮነውም ብዬ ነው የማስበው። እንግዲህ ፈጣሪ ያውቃል፣ እሱ ያውቃል። ግን እኔ ወዲህ ፍቅር ቢያመዝን ብዬ ነው የማስበው። ፍቅር የመጀመሪያው ናት እና ክፉንም ችግር ማውቀዋለች። አሁን አከዲያውም ብዬ ነው የማስበው። ግን ሁሉም ነገር እስኪ ወደፊት ለሁላችሁም subscribe፣ share፣ comment እንዳይለይ። ሰላም አለይኩም ወረህመቱላሂ ወበረካቱ።